መጽሐፍትን በድምፅ ኢዮብ ዮናስ።
ሰላምና ጤናን እንደ ዘወትሩ ለእናንተ እየተመኘሁኝ ዛሬ በቀጥታ ወደ እናንተ ይዤ የመጣሁት እንግዳ ይኖረኛል። እንግዳዬ ስማቸው ጁዘፔ ቲዞ ይባላል። ትውልዱ ኢትዮጵያ አዲስ አበባ ነው። በአባቱ ጣሊያናዊ፣ በእናቱ ኢትዮጵያዊ ነው። በአዲስ አበባ ተወልዶ በአካባቢው ያሉ ትምህርት ቤቶች ተምሮ የልጅነት ትዝታውን ከእኩዮቹ አጣጥሞ በልጅነቱ ወደ አባቱ ሀገር ጣሊያን መጥቷል። በዚህ በጣሊያንም ረዘም ላለ ጊዜ ተቀምጦ ወደ ትውልድ ሀገሩ በናፍቆት ሄዶ አገሩን በመጎብኘትና በዓመት በዓመት የዓመት የሥራ ፍቃዱን ኢትዮጵያ ያሳልፍ ነበር። ጁዘፔ በአሁኑ ሰዓት በጣሊያን ኡዲኒ ከተማ የኢትዮጵያና ኤርትራውያንን ሬስቶራንት ከፍቶ በመስራት ላይ ይገኛል። የዛሬ እንግዳችን ጁዘፔ ቲዞ ነው። አብራችሁኝ ቆዩ። ሰላምና ጤናን እንደ ዘወትሩ እየተመኘሁኝ ዛሬ እንግዲህ እንግዳዬ ወደዚህ ታላቅ እንግዳ ይሆናሉ። እሳቸው ጋር በምን እንግባባለን? በምን ያወሩን ይሆን? አብረን የምንከታተለው ይሆናል። መልካም ቆይታ።
መጽሐፍትን በድምፅ ኢዮብ ዮናስ።
እንኳን ደህና መጣህ እንዳልል እኔ ነኝ እዚህ ሬስቶራንትህ የመጣሁትና የኢትዮጵያና ኤርትራውያን ሬስቶራንት ከፍተህ በዚህ በኡዲኒ ከተማ በጣሊያን እንገኛለን። ወደ እኔ ቻናል እና አድማጮቼም ሰላም ትላቸውና እንኳን ደህና መጣህ እያልኩ ምን ያህል ትዝታ በውስጥ አለ በአገር ቤት የሚለውን እንድናይ በኢትዮጵያ ትውልድና እድገትህ እንጀምራለን። እንዴት ትገልጸዋለህ?
አመሰግናለሁ ለቻናሉ ተከታታዮች። እኔም ስሜ ጁዜፔ ቲዞ ይባላል። የተወለድኩት አዲስ አበባ ከተማ ነው። እስከ 17 ዓመት ያደግኩት ኢትዮጵያ ነው፣ አዲስ አበባ። አባቴ ጣሊያን፣ እናቴ ኢትዮጵያዊ ነች። ጣሊያን ሀገር በ1982 በአውሮፓውያን አቆጣጠር መጣሁ። ይኸው አለሁ እስካሁን።
በፈረንጆች 1982።
82 40 ዓመት ሞላኝ ማለት ነው ጣሊያን ሀገር። አሁን የምገኘው ኡዲኔ ከተማ ነው። ወደ ሰሜን የጣሊያን ደቡብ East አውሮፓ East ጣሊያን ነኝ። 21 ዓመቴ ነው እዚህ።
በስንት የእድሜ ክልል ላይ ሆነህ ወደዚህ ሀገር መጣህ?
ጣሊያን ሀገር የ17 ዓመት እድሜ።
17 ዓመት። ለዚህ ነው አቀላጥፈህ አማርኛ የምታወራው ማለት ነው።
አዎ፣ እንዴ፣ አማርኛ ነው።
Okay፣ 17 ዓመት ከሆነ እንግዲህ ከልጅነት እንትንህን ሳንወጣ አብሮ አደጎችህን የምታስታውሳቸው እና በልዩ ልዩ ትዝታ የምታስታውሳቸው ሰዎች ካሉ?
በጣም ብዙ ጓደኞች አሉኝ። አብሮ አደጎቼ ደረጀ መኮንን፣ ሳምሶን ጥላሁን፣ ጌቱ መንግስቱ፣ ጴጥሮስ ግርማ አብሬያቸው የተማርኩና በገጠመኝ አንድ የማልረሳው እኔ እንጃ ክፍለ ለገሰ ይባላል። ስሊስቴ ትምህርት ቤት አብረን እንማር ነበረ እና አንድ ክፍል የጠዋት መደብ ተመድበን እንሰራ ነበር፣ እንማር ነበር ማለት ነው። እና የግብርና መደብ የምንማር እዛ መደብ ነበረን። ሽንኩርት፣ እርሻ የግብርና እንማር ነበር ስሊስቴ።
እርሻ።
አሁን አንድ አመት ወድቅና እኔ እሱ ያልፋል፣ እኔ ወድቃለሁ። ከዛ ለቤተሰብ እኔም አልፌያለሁ ብዬ እሱ ጠዋት ሲመደብ እኔ ከሰዓት በሚቀጥለው አመት ከሰዓት ስመደብ እኔም አልፌያለሁ ብዬ ጠዋት ከእሱ ጋር ለመጫወት ብቻ እሄድ ነበር። ከስንት ከ2 ወር ነው ከ3 ወር በኋላ ወላጅ አምጣ ለምን ትምህርት ቀርቤ አላውቅም። በቃ ጠዋት እንደ ተማሪ እሄዳለሁ፣ ትምህርት ሲያልቅ ቤት እገባ ነበር። ከዛ ተገረፍኩ፣ በርበሬ ታጠንኩኝ። አይደገምም ብዬ ይሄ ትዝ ይለኛል። ሌላ ብዙ አለ፣ ብዙ ነው እንግዲህ።
አንድ ሌላ አንድ ይደገም።
አንድ እኔ እንጃ እንግዲህ።
ያኔ እንግዲህ አዲስ አበባ እንዲህ እንዳሁን ሰፊ ሳትሆን ወደ ሳሪስ አካባቢ እንግዲህ ወደኛ ያለንበት ጎተራ አካባቢ ጫካ ነው።
ጎተራ ጫካ ቀበና አለ። ቀበና
እና የዛ ትዝታ አይጠፋም ብዬ ነው።
አዎ፣ ምን ዋና ነበር የምንሄደው፣ ብዙ አለ። እና እኛ ስንዋኝ ሴንትራል ሄደን ስንዋኝ እና አንድ እረኛ ነበር እዛ እረኛ ደረጀ ካልሲውን በዳንቴል የተሰራ ካልሲ ነበረች። ያችን ካልሲ አጥቦ አስጥቷት ነበረ እና እረኛው በበረባርሶ ላይ ያንን ካልሲ አድርጎ ቁጭ ብሎ ይጠብቀን እና ደረጀ የት ገባ ካልሲ ምናምን ስንፈልግ ዞር ብሎ ሲያይ ይሄ እረኛው ጫማው ላይ በረባርሶ ላይ አድርጎ ዱላውን ይዞና እና ውሰድ እንግዲህ ወንድ እኮ ነው ብሎ ያ ትዝ ይለኛል። ሌላ ብዙ አለ ብዙ።
መልካም፣ እንግዲህ ከዛ ወደዚህ ስንመጣ ብዙ ነገሮች ይኖሩ ይሆናል። እዚህ መተህ አገሩን መልመድ፣ ከኖርክበት ከአገር ቤት ደግሞ እዚህ ስትመጣ ሌላ ነገር ይኖራል። ብቻ ግን ያ ሁሉ አልፎ ሬስቶራንት ከፍተሃል። በሬስቶራንት የመክፈት ፍላጎት በይበልጥ ሬስቶራንት ፍጹም ኢትዮጵያዊና ኤርትራዊ እንዲሆን፣ በተጨማሪም በኩሽና ስራ ላይ ራስህን የኩሽናው ንጉስ የሆንክበትን ሚስጥር ብታካፍለን። በይበልጥ አሁን እኛ ወንዶች ሽንኩርት መክተፍ፣ ሌሎች ስራዎችንም ከእናቶቻችን አንማርም እና አንተ እዚህ መጥተህ እንዲህ አይነት ስራዎችን እንድትሰራ የመጀመሪያ ወደዚህ እንድትገባ ያደረገህ ነገር፣ አጋጣሚዎች ምናምን ይኖሩ ይሆን?
አይ፣ ብዙ ነገር አሁን ሆቴል ቤት ለመክፈት ብዙ ነገሮች አንድ በሂደት የሆቴል ቤት መስራትን ልምድ ደስተኛ የሆንኩበት የመጣሁበት በኋላ ነው። በፊት ግን ሮም እንደነበርኩ ትንሽ የሆነ የጣሊያን ምግብ ቤት ምናምን ትንሽ ኮርስ ወስጄ እሰራ ነበረ። ግን ይህን ያህልም እንትን አልነበረም። ግን የአበሻ ምግብ ቤት ለመክፈት እዚህ ሀገር ከመጣሁ ኡዲኔ፣ ከሮም ኡዲኔ ስመጣ ነው እንትን ለመክፈት አላማው የመጣልኝ። ማለት ለመክፈት አልነበረም። እዚህ ኡዲኔ ስመጣ ወደ ስንት 20ም ሰው አይሞሉም ነበር አበሾች የነበር ነው። እና የሆነ አመት በዓል በመጣ ቁጥር የሆነች የዲቪዲ ማጫወቻ ማሽን ነበረች። ያችን ማሽን እያደረግኩ ምግብ እየሰራሁኝ 10 ብር ሁላችንም አመት በዓልን ጠብቀን 10 ብር እያዋጣን በልተን እንጨፍር ምን እንል ነበር እስከ ማታ። እና ጥቅም የሌለው በጥቅም ሳይሆን ከዛ አመት በዓል ሲመጣ ብቻ ነበር ይህን ዝግጅት የምናደርገው። ከዛ በኋላ ልጆች ደግሞ የተቸገሩ ልጆች ወይ በህመም ወይ በሀዘን በምናምን ልጆች ይህንን እኔን ቀድመው የሀገሬ ልጆች እዚህ ያሉት ልጆች ጁዘፔ ለምን እከሌን እኮ ለመርዳት እንዲናደርግ በሚል ምግብ እኔ እሰራለሁ፣ disponibility ውን እኔ እሰጥ ነበረ። ምግብ እየሰራሁ አብረን እናሳልፋለን። ያ ሰው ተደጓሚ አይሆንም። በቃ የመቶ 10 ብር የሚያዋጣም ሆነ 20 ብር የሚያዋጣው ሰው እከሌን ረዳው ብሎ ተጠቅሞ እከሌን መርዳቱን እያወቀበት ግን ያ ተረጂው ሰው ደግሞ ምንም ራሱ ላይ ክብደት እንዳይኖረው እከሌ ያዋጣልኝ ብሎ እንትን እንዳይሰማው በዚህ ፕሮግራም አድርገን ለብዙ የሀገራችን ሰዎች በዚህ ፕሮግራም ተጠቃሚ ሆነናል። በኋላ ነው በ2007 በኤውሮፓውያን አቆጣጠር ለምን ሆቴል ቤት አትከፍትም ጁዘፔ ሲሉኝ ሳይ ዝግጅቱን በማዘጋጅበት ሰዓት የሚመጡት የነበሩት ጣሊያኖች የሚመጡ ነበር እና ከኛ የበለጠ በፍቅር ምግባችንን ይበላ እና ስለዚህ አልኩኝ እዚህ ሀገር ስደተኛን እንደ ጉድ ነበር የሚያዩት፣ እንደ መጡብን ደግሞ የሚል ኖን እኛን ስደተኞች ከኢትዮጵያ፣ ከተለያየ አፍሪካ፣ ከአዚያ ይመጣል። ከታች ከናፖሊ ከሲሲሊ የሚመጡትን ራሱ ጣሊያኖች እንደ ዜጋ አይቆጥሯቸውም ነበር። እንደ አንድ ዜጋ፣ እንደ ጣሊያን ዜጋ አይቆጥሯቸውም ነበር። እንደ ስደተኛ መተህ ስራቸውን እንደምትሰርቃቸው አድርገው ይቆጥሩ ነበር። እና የተደበቀ እንትን ዝግት ያለ ህዝብ ነው እዚህ ያለው። እና ሳይ ምግባችንን መሞከር ሲጀምሩ ለምን ባህላችንን አላስተዋውቅም በዚሁም እግረ መንገዴን ብዬ፣ የሆነ ሰው አለ ተስፎ ይባላል። ለምን ሆቴል ቤት አትከፍትም ሲለኝ okay እስኪ ሞክራለሁ አልኩኝ። እኔ ስራ አለኝ፣ ቋሚ ሰራተኛ ነኝ። አሁን 16 ዓመት ሰርቼ ነው የተውኩት። ሌላም ስራ ብዙ ዓመት ሰርቻለሁ። ምንም ለብዙ ዓመት ተቀጥሬ የምሰራ ሰው ነኝ። እስኪ ቆይ ልሞክር ብዬ ይህንን ሆቴል ቤት ከፈትኩት። ሆቴል ቤቱን ስከፍተው ስሙን ኮርኖ ዲ አፍሪካ ብዬ ጠራሁት። ይሄ ኮርኖ ዲ አፍሪካ ማለት የአፍሪካ ቀንድ በሚል ነው። ማለት ያ ማለት ምንድን ነው? ኤርትራውንም ኢትዮጵያዊንም ሱዳንንና ኬንያን እንዲያጠቃልልልኝ፣ ሶማሌን እንዲያጠቃልል አርጌ ነው የከፈትኩት ኮርኖ ዲ አፍሪካ ብዬ። እና ለተወሰነ ጊዜ ማርኪውን እስከ 2017 ተጠቀምኩበት። እና አሁን የአሁኑ ሬስቶራንት ስሙ ራጆ ዲሶሌ ይባላል። ይሄ ራጆ ዲሶሌ የተጠራበት ምክንያት ጤፍ ነው የምሰራው እና ምግባችንን ባህላችንን ማስተዋወቅ ስጀምር በቃ ሰው በጉጉት እየመጣ የሚጠይቀን ጤፍ አለ እንዴ፣ ምግባችሁ በጤፍ የተሰራ ነው የሚለውን ስለሚጠይቁ ወደ ጤፍ እንጀራ እየመጣሁኝ አሁን ጤፍ ነው የምሰራው። ባህላችንን በትክክል ቢያንስ 90% taste ኡን ለማቅረብ ነው የምፈልገው የምመኘው። ለምን 90፣ 70 በመቶ፣ 80፣ 90%፣ ለምን ሌላው ስጋው የኛ አይደለም የነጮች ነው። እንጀራችን የኛ ነው፣ ውሃው የኛ አይደለም የነጮች ነው። ሽንኩርቱ የኛ አይደለም የነጮች ነው። ስለዚህ 80፣ 90% የሀገራችንን taste አቀርባለሁ ብዬ እንትን እላለሁ። በዛ ነው ያለኝ። በቃ እንግዲህ።
በጣም ጥሩ። እንግዲህ ቀጥሎ ልጠይቅህ የነበረውን መልሰኸዋል። በሬስቶራንትህ ከመጣው ጀምሮ የቤቱ ተስተናጋጅ፣ የቤቱ ደንበኞች ፈረንጆች ናቸው፣ አበሾችም አሉ። ግን እንዴት ለመዱት? በልተውስ የሚሰጡት አስተያየት ልልህ ነበር። ስለመለስከው በዚሁ አድርገህ እነዚህ customer ኦች ፈረንጆቹ ማለት ነው መጥተው ቤት የሚስተናገዱት እንደው ከበሉ በኋላ ካጣጣሙ በኋላ አገሪቷን የመጎብኘት ኢትዮጵያን ለማየት የሚጠይቁ አይነት አሉ?
አዎ አሉ። ብዙዎቹ አሁን ከሞላ ጎደል ብዙዎቹ ወደ ኢትዮጵያ የመሄድ እንትን አላቸው፣ ሀሳቡ አላቸው። ግን አሁን ያው ይችም ኮቪድ ምንም የበፊት አሁን ካለሁበት ሬስቶራንት የበፊት ሬስቶራንት የነበርኩበት ብዙ ሰዎች የመጡበት አጋጣሚ አለ። ወደ ኢትዮጵያ የሄዱበት አጋጣሚ አለ። የዚህ አካባቢ ነዋሪዎች ኢትዮጵያ እንዴት ነው ምናምን፣ ያው እኔም በምችለው information ኑን አቀበላቸዋለሁ። ያው እንዴት ቪዛ መውሰድም ምኑም ምኑንም possibility እነግራቸዋለሁ። ለምን ብዙ ጊዜ ተጓዥ ስለነበርኩ ወደ ኢትዮጵያ ፓስፖርቴ የጣሊያን ስለሆነ ምን አይነት መስፈርት ማሟላት እንዳለባቸው አስረድቻቸው ይሄዳሉ። አሁንም still እስካሁን መሄድ የሚፈልጉ አሉ፣ ወደ ኢትዮጵያ ይሄዳሉ። ግን ይቺ የኮቪድ ችግር ትንሽ ያዝ አድርጋቸዋለች። የመጓዝ እንትኑ ትንሽ አሁን ይህ ዓመት ይችን ዓመት ከዘለልን እግዚአብሔር ካለ የሚቀጥለው ዓመት በ2023 ይነቃነቃል ብዬ ገምታለሁ።
በጣም ጥሩ መልካም። እንግዲህ እንደሚታየው በቤትህ ላይ በተለያዩ ሁኔታዎች ኢትዮጵያዊነትን የሚገልጹ ነገሮች ይታያሉ። ከመግቢያው ጀምሮ ውስጥ ያሉ እቃዎች፣ ብዙ ነገሮች ማለት ነው። እና እንደው ሳስበው ኢትዮጵያዊነት ላንተ ምንድን ነው? እንዴትስ ትገልጸዋለህ?
ኢትዮጵያዊነት መፋቅ የሚቻል ነገር አይመስለኝም። እኔ ከሚገባኝ ኢትዮጵያዊነት ራስን ቀና አድርጎ መኖር ማለት፣ ኢትዮጵያዊነት ማለት ሰራተኛ ማለት ነው።
በአጠቃላይ አንድ ሰው እኔ ኢትዮጵያዊ ነኝ ሲል ኩሩን ሰራተኛ፣ ምንም የሌብነት ባህሪ የሌለው፣ ምን የሌለው ማለት ነው። ኢትዮጵያዊ ማለት ይሄ ነው መገለጫው። ነፃ፣ ከልብህ ነፃ፣ ጭንቅላትህ ነፃ ማለት ነው ኢትዮጵያዊ ማለት።
እሺ፣ አሁን አሁን እንግዲህ በየሚዲያው የምናየው ነገር አለ። የተንሸዋረረ አመለካከትና ለሀገራቸው ያላቸው ፍቅር የሞተ አዛውንት፣ ጎልማሳ፣ ወጣት ስታይ፣ በተቃራኒው በውጭው ዓለም ለራሳቸው ያላቸው ከፍ ያለና የሉዓላዊነት ከምንም በላይ ታላቋን አገሬ የሚል በዚህም የሚኖሩ የራሳቸው ዜጎች ለሀገራቸው ያላቸውን አመለካከትና ይህን ስታይ ምንድን ነው እኛ ለገዛ ሀገራችን ስሟ ሲጠራ በደስታ እንባ ከሚተናነቀን ጊዜ ወርደን ሀገራችን ብትዋረድ እያል እንደ ጠላት ሀገር፣ እንደ ወራሪ ሀገር የምናይበት አመለካከት እንዴት ታየዋለህ? ከምን የመነጨ ነው ትላለህ?
እኔ አንድና አንድ ነገር ብዬ ከዛ በኋላ ለጠየከኝ ነገሮች ብሄድ ደስ ይለኛል። እኔ የሆነ የአስማት ዱላ ቢኖረኝ ይሄ ኢትዮጵያ ውስጥ የቀሩትን በሙሉ ኢትዮጵያውያኖችን ስደት ምን ማለት እንደሆነ አሳይቻቸው ቢመለሱ ለሀገራቸው ፍቅር ይኖራቸው ነበረ። እኔ እዚህ ሀገር የዛሬ 40 ዓመት ስመጣ ዛሬ ሀገራችን ላይ የምናየው እኔ እከሌ ነኝ፣ እኔ ከዚህ ቦታ ነው የመጣሁት፣ እኔ ከዛ ቦታ ነኝ የመጣሁት የሚለው እዚህም ሀገር ነበረ። በሕግ ተደንግጎ ዛሬ ከሲሲሊ እስከ አለንበት ክልል ትሪየስቴ ድረስ ማንኛውም ጣሊያናዊ እንደ ልቡ ተመላልሶ መስራትና ቤት ንብረት አፍርቶ መኖር የሚችልበት አገር ነው ጣሊያን ሀገር አሁን ያለ ነው። ይሄ ብዙ አመት ተሰርቶበታል። እኛ አገራችን ላይ ስንሆን ጥጋቡ ኃይለኛ ነው። ውጭ ግን እኔ እንጃ እኔ እንዴት ብዬ ሰው አገሩን እኮ ይወዳል። እኔ እንጃ እኔ አገር ካሌለች፣ እኔ ኢትዮጵያ የምትባል ሀገር ከሌለች ዜጋው ምን እንደሚሆን ባውቅ እንዴት ደስ ይለኛል። ለምን አገርህ ሀገርህ ነው። እዚህ የፈለገ ነገር ቢኖር ከሀገር ውጭ ሀገር ነው። ሀገር ሀገር ነች። በቃ ምንም ነገር ትርጉም የለውም። መናገር የሚቻል ነገር አይመስለኝም። እና እኔ እንጃ እኛ አንዳንዴ አንዳንድ ቦታ ላይ አልፈርድም። ሰው ሀገራችንን ኢትዮጵያን አሁን አንዳንድ ኢትዮጵያዊ የሚያንቋሽሽ ሊኖር ይችላል። ያ ምን አለ አሁን ለምሳሌ መታወቂያ ወረቀት፣ መኖሪያ ወረቀት የምፈልግ ከሆነ አገሬን አንቋሽሼ ያለውን ነገር አንቋሽሼ ነው መቅረብ ያለብኝ። ያኔ ይህ ሰው እውነቱን ነው አገሩ ጋር ችግር አለበት ተብሎ፣ ግን ይህን ያህልም ደግሞ ስር የሰደደ አገር ለማፍረስ መደረግ የለበትም ብዬ ገምታለሁ። እኔ የራሴ አመለካከት ነው። ከዚህ በኋላ ምንም እንትን የሚለኝ ነገር ያለ አይመስለኝም ብዬ ነው። ይቅርታ።
እውነት ነው፣ ትክክል ነህ። እንደው ወደኋላ እንመለስና አንድም ስራ ላይ ስለሆንክ ጊዜህንም እንዳላጣብብ ማለት ነው። እዚህ ወደዚህ ከመምጣት ከመጣህ በኋላም ወደ ሀገር ቤት ስትሄድ መቼም ያው አቅርቦታችን ለአድማጮቻችንም እንድታውቁት ያህል ትንሽ ቤተሰባዊነት ነገር ስለነበረን ስላለን ነበረን ለካ ያለፈ ነው ስላለን ወደ ሀገር ቤት ስትመጣና የመጀመሪያዎቹ አሁን እኔ ወደዚህ social media ው ላይ የምታወቅበት መጽሐፍን ማንበብ የመጀመሪያዎቹ የሚያውቁ ሰዎች አንደኛው ነህና ወደ ሀገር ቤት ስትመጣ መጽሐፍቶችን አነብልህ ነበረ፣ ቁጭ ብለህ ትሰማኝ ነበረ። ለዚህ አሁን ላለሁበት እንደዚህ ወደ social media ወደ ሰዎች ዘንድ እንድደርስ ካበቁኝ ሰዎች መካከል መቼም የምትጠቀስ ነህ። ስለዚህ ያኔ የነበረው አንባቢና አሁን ሰምተው ካወቅ እንዴት ነው እሱ? እንዴትስ ትገልጸዋለህ? ያኔ ተብታባ ነበርክ ማለትም ትችላለህ።
አይ አይደለም። ያኔም ቢሆን እኔ እንጃ፣ እኔ ይቅርታ አድርግልኝ፣ ደስተኛ ነበርኩኝ። በምታነበት እዚህ ላይ እንደሆነ መጽሐፍቶች እንትን እላለሁ። Normally ደግሞ ብዙ ጊዜ ፖሊስ አንብብልኝ እልህ ነበር። የፖሊስ እንትን እወድ ነበር፣ አዎ፣ ጋዜጣ እና ብዙ መጽሐፍም አንብበህልኛል።
ጋዜጣ
እንደውም የዲያቆን ዳንኤል ክብረትን ነበር ብዙ ጊዜ እኔም ደግሞ ደስ ብሎኝ ጆሮዬን ሰርስረው የሚገቡ እንትኖች ስለሆኑ የእሱ ጽሁፎች ታነብልኝ ነበረ።
ማነብልህ።
እና እንደውም ደስ ከሚለኝ እያሻሻልክ በጣም ትልቅ፣ እኔ እንጃ፣ እኔ እንደዚህ ግምቱም ነበረኝ እንደምትደርስ ደህና ቦታ፣ ግን እንዲህ እንትን እልህ ነበረ። እኔ ደስተኛ ነኝ በአሁኑ ሰዓት።
ንባብ ላንተ እንግዲህ አሁን ከጀማመር ነው አይቀር ከሚያስገርሙኝ ትዝ የሚለኝ ስትመጣ መጽሐፎች፣ የተወሰኑ አጫጭር መጽሔቶች ምናምን ባኞ ቤት ሁላ ታስቀምጥ ነበር። ሰው ባኞ ቤት ሲገባ ጊዜውን ማጥፋት የለበትም፣ ቁጭ ብሎ የሆነ ነገር ማንበብ መቻል አለበት ትላለህ። እነዚህ ነገሮች ከየት ነው አንተስ ያመጣቸው?
No፣ እኔ ድሮ አነብ ነበረ፣ ብዙም እንትን አነብ ነበር። ግን በቃ ስደት ላይ ከመጣሁ በኋላ ነው ትንሽ እንትን ያልኩት። ያው አማርኛ ተማሪ ነበርኩኝ፣ ጣሊያንኛውንም ተምሬያለሁ። ግን በቃ ይሄ የመጀመሪያ ጓደኛዬ ክፍሌ ለገሰ የማንበብ እንትን ነበረው እና ብዙ ጊዜ ከእሱ እንከተል ነበር እና አንዳንድ አጫጭር እንትን መጽሔቶች ተተረጎሙ ምናምን ይሰጡኛል። በቃ ያለኝ ቦታ ላይ ማንበብ ነበር እና ብዙ ጊዜ ከትምህርት ቤት ስንገባ እቴቴ አታነቡም፣ አታጠኑም፣ የቤት ስራ ስሩ ማለት ባህሪ ስለነበራት መጽሐፎችን ደብቄ ወደ ባኞ ቤትና አልጋ ስር የማስቀመጥ ባህሪ ስለነበረኝ በዛ የተነሳ ማስቀመጥ የነበረው ማለት ነው።
በዛ ነው ባኞ ቤት ማስቀመጥ የለመድከው። አሁን ነው ያኔ እሺ ለመደበቅ ነው ብለህ ነው። አሁን ግን ባኞ ቤት አሁን በጣም ጥሩ ነገር ነው ባኞ ቤት።
አሁን ግን ያው በቃ ያለህም time ቢሆን በቃ ቁጭ ብለህ ባኞ ቤት ስለምንድን ነው የምታስበው? ስለዚህ መጽሐፍ ካለ ገለጥ አድርገህ
እያነበብክ ጉዳይን ጨርሰህ ትወጣለህ።
ጨርሰህ ትወጣለህ ይባላል።
ያ በጣም ይሄኛው ነገር ሁልጊዜ አንተን የማስታውስበት ነው። ምክንያቱም አጫጭር እንደዚህ ቶሎ ሊነበቡ የሚችሉ ነገሮችን እንዲህ አይነት ቦታ ላይ ማስቀመጥ በአግባቡና በስነ ስርዓቱ ለሚገቡ ሰዎች ጊዜያቸውን በጥሩ ይጠቀማሉ የሚል ነገር ከአንተ ተምሬያለሁና የነበረን ቆይታ በእንደዚህ ከመጠናቀቁ በፊት የምትለነው ነገር ካለ፣ ማስተላለፍ የምትፈልገው ነገር ካለ እንበልና ምሳ ሰዓትም እየደረሰ ነው፣ ደንበኞች ሳይመጡ እንሰናበት ማለት ነው።
አዎ፣ እኔ ማለት የምፈልገው ፈጣሪ ሀገራችንን ሰላም ያደርግልን፣ ህዝቡን፣ ሁሉንም ነገር እግዚአብሔር የህዝቡን የምኞቱን የሆዱን ያርግልኝ ነው የምለው። ከዛ ምንም ነገር ለምን እኔ የደላ ኑሮ ነው የምንኖረው እዚህ ሀገር፣ ምንም ነገር ሳይጎለን፣ ምንም እንትን ሳይ፣ የሀገራችን ገበሬ ምንም ነገር ሳያይ፣ ምንም ነገር ሳያውቅ በከንቱ ሲያልፍ በጣም ያሳዝናል። የሚያም ነገር ነው። ለምን አንድ ቀን እንኳን አንድ አምፖል አይቶ ቢሞት የሀገሬ ገበሬ እንዴት ደስ ይለኝ ነበር። ወይንም እንደዚህ ሀገር ገበሬ አንድ ቀን ሙሉ ምግብ በልቶ በሰላም ፈጣሪ ሰላም አሳድረኝ ሰላም አንጋልኝ ብሎ ቢያልፍ እንዴት ደስ ይለኛል። እና በጣም በዛ 57 ዓመቴ ነው። 57 ዓመት የሀገሬ ገበሬ ሲሰቃይ ነው የማየው እንጂ ደስተኛ ሲሆን አላየሁም። እዚህ ሀገር መጥቼ ነው ነጮችን ገበሬዎችን፣ ገበሬም አይባሉም፣ የቢሮ ሰራተኛ ሆነው የሚኖሩት። እና ምኞቴ ለሀገሬ ሰው ሰላሙን ሁሉ ነገር ይቅር፣ ሰላም እና ጤናው ተጠብቆ ቢኖር ሀገራችንን ፈጣሪ ይጠብቅልኝ ነው የምለው። ሌላ ብዙ ነገር እንትን አለ።
እናመሰግናለን ጁዜፔ ቲዞ። እኔ እንግዲህ እንደገለጸው በአገር ቤት ያሉ ሰዎች በምንም አይነት መንገዱ ኑሮ የሚጋፋቸውና ኑሮ የሚያንገላታቸው አንሶ በተቃራኒው ሌሎች እንዲህ አይነት የተለያዩ ነገሮች ሊጎዷቸው አይገቡም። ሰላም አድሮ ሰላም መዋል፣ የሰላም እንጀራን መብላት የተቀደሰና ትልቅ ነገር ነው። ይህንን ነው ለሀገር የምመኘው ብሏል። ከልብ እያመሰገንኩኝ የዛሬ ቆይታችን ቢያጥርም በሌላ ጊዜ በሌላ ፕሮግራም እንደገና እንገናኝ ይሆናል ብዬ ተስፋ እያደረግኩኝ ያው ከኔ ጋር እንገናኛለን ከእናንተ ጋር ማለት ነው። ቸር እንሰንብት። እናመሰግናለን።
መጽሐፍትን በድምፅ ኢዮብ ዮናስ።